ጤና ይስጥልኝ የተከበራችሁ የኢትዮኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዕለቱ የያዝናቸውን አዳዲስ መረጃዎች በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሲ ጋር ወደ እናንተ እያደረስን አብረናችሁ እንቆያለን። ዝግጅታችንን ከፍጻሜው እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ መረጃዎችን እናቅርብ። ታንተ ጋር ያሉ መረጃዎችን በቀጥታ ወደ ተመልካቾቻችን ወደ ማቅረቡ ለፍ።
ጥሩ በላይ፣ የተለያዩ መረጃዎችን ይዘናል። እንደው በመጀመሪያ ግን ትላንትና ጻድቃን ገብረትንሳኤ ያደረጉትን ቃለ ምልልስ አንዳንድ ነገሮችን ጨምሮ ማለፍ አስፈላጊ ስለሆነ ወደ እነሱ እንሄድ። ምንድነው ያው አሁን በስፋት ጠቅላላ ቃለ ምልልሱ ሲታይ ወደ ዲፕሎማሲ እና የድርድር ጉዳይ ላይ አጽንኦት የሰጠ ንግግር ነው የሚመስለው። ያው እንግዲህ ይሄ
የቃለ ምልልሱ መነሻ Heritage Foundation ከሚባል የአሜሪካ
Foundation of Heritage ከተባለ መቀመጫውን አሜሪካ ካደረገ ድርጅት ጋር ነው እንግዲህ ቃለ ምልልስ አድርጎ የነበረው። በዚህ ቃለ ምልልስ ውስጥ በዋናነት አሁን ወደ ጥቃት ተከፍቶብናል ያላቸውን ቦታዎች በዝርዝር የወታደራዊ ስምሪቱንም እነዚህ ነገሮች ካነሳ በኋላ ግን በዋናነት ድርድር በጣም አስፈላጊ እንደሆነ፣ ዓለም አቀፉ ማህበረሰብ ዝም ብሎ እያየ እንደሆነ፣ የዲፕሎማሲው ጫና በሚፈልገው ልክ እየሄደ እንዳልሆነ ጥሪ ያቀርብና በተለይ ከኤርትራ አንጻር በሚቀጥለው ተረኛ ተወራሪ ሱዳን ልትሆን ትችላለች የሚል ነገር እየተናገረ ነው። በዋናነት ጭብጡን ስትመለከተው እንግዲህ ጻድቃን ድርድር የሚለው ነገር ልክ የዛሬ ዓመት በዚህ ሰዓት በላይ በተለይ ጥቅምት ወር መጨረሻ አካባቢ ደሴ ከተማ ሊያዝ በተቃረበ ጊዜ የነበረውን ነገር የምናስታውሰው ነው። ድርድር የሚባል ነገር የለም፣ ጦርነቱ አልቋል ከሚለው ከደብረ ጽዮን ንግግር ትይዩ አብሮ የጻድቃንን በዛ ልክ ነበር ሲሄድ የነበረው፣ ጦርነቱን ጨርሰነዋል የሚል ነበር። ከአንድ ዓመት በኋላ ተመልሶ በዚሁ አንደበቱ አሁን ዓለም አቀፉ ማህበረሰብ ዝም ብሎ እያየን ነው ብሎ አንድ አምስት ስድስት ግንባሮች ጦርነት ተከፍቶብናል፣ ይህንን ጦርነት ዓለም አቀፉ ማህበረሰብ ሊያስቆምልን ይገባል የሚለውን ነገር ስትመለከተው ያው ተለዋዋጭ የኃይልና የዲፕሎማሲ ነገሮችን አብረህ ትገነዘባልና ባለፈው ዓመት ጋር ከነበረው በተለይ የደሴና አካባቢው ሲያዝ የነበረውን የህወሓት አመራሮች የስነ ልቦናም የንግግርም ድርድሩንም የመግፋት ነገር ታስታውሳል እና አሁን ደግሞ በአንጻሩ ወደዛ እየመጡ ነው። ያው ጦርነቱን ታሸንፋላችሁ አታሸንፉም ለሚለው ጥያቄ ይህን መናገር ባልፈልግም፣ መልሱን መናገር አስቸጋሪ ቢሆንም ግን ያው እስከ መጨረሻው ድረስ እንሞክራለን አይነት ነገር ነው እያለ ያለው። ግን በዋናነት ግን ዓለም አቀፍ ማህበረሰብ ዲፕሎማሲ ጫና አድርጎ ድርድር ላይ መቀመጥ አለብን፣ እኛ የትኛውንም ነገር ለማድረግ ዝግጁ ነው የሚሉ ነገሮችን እየተናገረ እንደሆነ ሁለቱን የባለፈው ዓመትና የአሁኑን በንጽጽር ለማስቀመጥ ነው በላይ ይህን የተናገርኩት። አድማጭ ተመልካቾች እዛ ገብተው ሊያዩት ይችላሉ። በላይ ዛሬ አዳዲስ መረጃዎች ተብሎ ሊወሰዱ ከሚችሉ መካከል ምንድን ነው? በአፋር በኩል በራያ ትይዩ ያሉ አካባቢዎች ያሉና ፎኬሳ ተብሎ የሚጠሩ አካባቢዎች ከህወሓት ታጣቂዎች ነፃ መውጣታቸውን ነው እየሰማ ነው። እነዚህ ፎኬሳና ያሉ ተብሎ የሚጠሩት አካባቢዎች በራያ ዘቦ ተራራ ትይዩ ያሉት የአፋርና የራያ ቆቦ አዋሳኝ አካባቢዎች የህወሓት ታጣቂዎች የነበሩባቸው ቦታዎች ናቸው። በተለይ እዚህ ያሎ ተብሎ የሚጠራው አካባቢ ላይ በላይ በንጹሐን ላይ እና በከብት አርቢዎች ላይ የደረሰውን ጉዳት እናስታውሰዋለን። አሁን እነዚህ አካባቢዎች ነፃ መውጣታቸውን ነው እየሰማ ነው። ሌላው በራያ ቆቦ ትይዩ ባሉ የራያ አላማጣ አካባቢዎች ላይ ህወሓት በርከት ያሉ ታጣቂዎችን እያሰፈረ እንደሆነ ነው እየሰማ ነው። በተለይ ይሄ ወደ ባላ ራያ ባላ ተብሎ የሚጠራው አካባቢ መውጫ አካባቢ ባንዲራ የሚባል ቦታ ላይ በርካታ ታጣቂዎችን እያሰፈረ ነው እና ግራ ካሶ የሚባለው የተራራማ ቦታ ነው። ከአላማጣ ወደ ኮረም ባለው ቦታ በዚህ ተራራማ አካባቢ ምሽግ እየቆፈሩም ታጣቂዎችን እያሰፈሩ ነው የሚል ነገር አለ። ይህ ባንዲራ ተብሎ የሚጠራው አካባቢ ላይ አብዛኞቹ ታጣቂዎች የባቡር ጣቢያው ነው እንግዲህ ከራያ ቆቦ ወደዛ ሲሸሹ የነበሩት በባቡር ጣቢያ መስመር ሄዱትን ሰብስበውም እዛው አካባቢ orientation ለመስጠት እና እነሱን ደግሞ ያለፉ ተጠባባቂዎችን በማሰለፍ ነው ይህን እያደረጉ ያሉት የሚል መረጃ አለ። እንግዲህ ያው ትላንትና ከሰዓት በኋላ በነበረው የመረጃ ጊዜያችን የዘረዘርናቸው ቦታዎች አሉ። የዞብል መንደር፣ አመዴ አገር፣ ገርደዩ፣ ተክለ ሃይማኖት፣ ጥሙጋ፣ ባቡ ኩርማን የሚባሉ አካባቢዎች ላይ ታጣቂዎቻቸውን እያሰፈሩና ምሽጎችንም ዶዘር ጭምር እየቆፈሩና በኤክስካቫተር ጭምር እያዘጋጁ እንደሆነ ነው እየሰማ ነው በላይ። በአንጻሩ እንግዲህ ያው ማምሻውንም ቢሆን ወደዛ አካባቢዎች ላይ በተመረጡ የምሽጎቻቸው ላይ ያው የከባድ መሳሪያ ጥቃት ተፈጽሟል። አንዳንዶቹ ምሽጎቻቸው ከጥቅም ውጭ ሆኖባቸዋል የሚል አለ። በተመሳሳይ ደግሞ አሁንም ትኩረት የሚሰጣቸው ወደዛ አካባቢ ባለው እንቅስቃሴ ላይ ከአሁን በፊት የአማራ ክልልና የትግራይ ክልል ወሰን ብለው በሚጠሩት አካባቢዎች ላይ ለ4 ዓመታት የሰሯቸው ምሽጎች አሉ። አሁንም ይሄ እንደ ጣፌ፣ ፉጫ፣ በጊዮርጊስ አላጆ፣ ዳዩ ሚካኤል፣ ጋንጆላ፣ ታኦና የሚባሉ አካባቢዎች ላይም እነዚህ አካባቢዎችም አሁን በአዝመራ የተሸፈኑ አካባቢዎች ቢሆኑም በበፊት በበጋ ወራት እንደ ምሽግ የሚጠቀሙባቸው ቦታዎች ስለሆኑ እነዚህ አካባቢዎችም ትኩረት መደረግ አለበት ብለዋል የመረጃ ምንጮቻችን በራያ አላማጣ በኩል። ከዛ ውጭ ባለው እንቅስቃሴ ስትመለከተው በራያ ቆቦ አብዛኞቹ ቀበሌዎች ያው ነፃ እየሆኑ የመጡ ቢሆንም አሁንም በራያ አላማጣና በራያ ቆቦ አካባቢዎች አሁን በተጠቀሱት የድንጋይ ቀበሌ በኮና ላልኮ የሚባሉ አካባቢዎች ላይ አሁንም የህወሓት ታጣቂዎች በዝግጅት ውስጥ እንደሚገኙ ነው እየሰማ ነው በላይ። ሌላው እንግዲህ ራያና ቆቦ የሁኔታውን ትናንትና እየነገር ነበር በላይ የደረሰውን አስከፊ ሁኔታ። እንግዲህ ዛሬ የሚወጡ መረጃዎች እንግዲህ የ70 ዓመት እናቶች ሳይቀር ነው የተደፈሩት ሮቢት አካባቢ የሚሉ መረጃዎች ተጨማሪ አሉ። እንግዲህ ሰብአዊ ጉዳቱና ቁሳዊ ውድመቱን በውል ዘርዝሮ ለማወቅ ጊዜው ገና ቢሆንም ግን አሁን ባሉ መረጃዎች ለምሳሌ የፋኖች መኖሪያ ቤት ተብሎ በተጠቀሰው ቦታ የተለየ ዘረፋ ነው የተፈጸመው። በላይ በምስራቅ አማራ ፋኖ ውስጥ አስተባባሪነት የሚታወቁት እንደ ፋኖ ከድር የመሰሉ ልጆች የህንፃ መሳሪያ መደብሮቻቸውን ነው በበቀል ሙሉ በሙሉ ጭነውባቸው የሄዱት። በብዙ ሚሊዮን የሚገመቱ ንብረቶችን ነው። የጥረት ወይ ደግሞ የንጋት ኩባንያ የነበሩትን ጤና ጣቢያውን፣ የሆስፒታሉን፣ ትምህርት ቤቶችን እንግዲህ ያው እያየነው ነው። ትላንትና በደረሱ መረጃዎች መካከል ተጨማሪ ከወርቄ ቀበሌ አካባቢ ተጨማሪ ሰዎችም እንደዚህ መስለብ የተፈጸመባቸው አሉ። እንግዲህ በወንዶች ላይ ማለት ነው። ትላንት አራት ወጣቶችን የወረዳውን ፖሊስ ዋቢ አድርገን መረጃ አቅርበን ነበረ። ዛሬም ተጨማሪ ያሉ ነው የሚሉት። ወደ ወርቄ አካባቢ ገና የተንቀሳቀሰ አካል የለም ጉዳዩን ለማጣራት። ይህንን ወደ ከተማው የመጣላቸው መረጃ ነው እንጂ ወደ ቦታው ተንቀሳቅሰው ሲያጣሩ ደግሞ የደረሰውን ጉዳት እንግዲህ በዝርዝር የምናሳውቃችሁ ይሆናል ብለውናል። ሌላው የቆቦ ከተማ ነዋሪዎች እንግዲህ ወደዛ እየሄዱ እየገቡ ነው። ያው በተገኘው አጋጣሚ እየሄዱ ነው። ግን ከወልዲያ ቆቦ ያለው አለውሃ ድልድዩም ስለተሰበረ የትራንስፖርት ሁኔታ እጅግ አስቸጋሪ ነው። ሰዎችም ተደራርበው ነው የሚጫኑት። የሚያስከፍሏቸውም ታሪፍ 3 እጥፍ ነው ካለው በላይ የሚል ነገር አለ። ይህን እንግዲህ የሚመለከተው አካል ትኩረት እንዲሰጠው ነው። በአንጻሩ ደግሞ ሌላ የሚያስመሰግን ነገር ምን አለ? መርሳ አካባቢ በላይ በብዙ ሺህ የሚቆጠሩ የራያና ቆቦ ተፈናቃዮች ነበሩ እዛ የነበሩና የአካባቢ ማህበረሰብ በራሱ ድጋፍ ሲያደርግ ከርሟል። ለወለዱት፣ ለታመሙት አስፈላጊውን ነገር ሲያደርግ ከሰነበተ በኋላ የትራንስፖርት አገልግሎት ጭምር መኪና ያላቸው ሰዎች ይህንን እያደረጉ ነው በነፃ። ይሄ እውነት ለመናገር እንግዲህ በአርአያነቱ ነው። በአስቸጋሪ ሁኔታ ውስጥ ላለ ማህበረሰብ እንደ ማህበረሰብ ሌላው ማህበረሰብ ከሚጠበቁበት ኃላፊነቶች መካከል አንዱ ይሄ ነው። በጦርነት ውስጥ ለሁለት ዙር መከራውን ያየው ማህበረሰብ አሁን ወደ አካባቢው ሲመለስ የትራንስፖርት አገልግሎት ድጋፍ እያደረጉ ያሉ አሉ የመርሳ አካባቢ ነዋሪዎች። ይሄ በውል የሚያስመሰግን ነው የመርሳ ነዋሪዎችን። በአንጻሩ ደግሞ እንግዲህ ከወልዲያ አካባቢ ያሉ የትራንስፖርት ሰጭ ባለንብረቶች ደግሞ መደበኛውን ታሪፍ እንኳ ቢያስከፍሉ ጥሩ ነው። ከመደበኛው ታሪፍ በላይ ነው እያስከፈሉ ያሉት። መንገዱን ብልሽት ምክንያት በማድረግ 3-4 እጥፍ ጭማሪ እያደረጉብን ነው ብለዋል። እንግዲህ የሚመለከተው አካል የመንገዱንም ሁኔታ የትራንስፖርቱንም ሰዎቹንም መልሶ በማቋቋም እና የደረሰውን የስነ ልቦና ቀውስ ሁሉ ግምት ውስጥ በማስገባት አስፈላጊውን ነገር እንዲያደርጉላቸው እየጠየቁ ነው በላይ። ሌላው ወደ ሰሜን ምዕራብ ኢትዮጵያ አካባቢ ስንሄድ በባድመና በአዲያሮ አካባቢ ስናገኝ ባድመ አካባቢ ከባድመ ከተማ ቀጥሎ ሶስት አካባቢዎች አሁን አልፎ አልፎ የተኩስ ድምፅ ይሰማባቸዋል። ሁለቱ ሙሉ በሙሉ ነፃ ወጥተዋል ማለት ያስችላል ብለውናል የመረጃ ምንጮቻችን።
በአዲዳሮ መስመርም ይሄ ዛግር ተብሎ ወደ አዲ ሀገራይ የሚወስደው ቦታ ላይ አሁንም ዛሬም ረፋዱን የተኩስ ድምፅ እንዳለ ነው እየሰማ ነው። ከዛ ውጭ በአዳርቃይ፣ በአፋር በበርሃይሌ፣ በአዲግራት በኩል ዛሬ ብዙ የተለየ ነገር የለም ብለውናል። እንደውም አዳርቃይ አካባቢ ያለው ጦርነቱ ከቆመ ወደ 6 ቀናት ሆነውታል። ምናልባት ከሰዓት በኋላ የተለዩ ነገሮች የሚኖሩ ከሆነ የምንመለስባቸው ነው የሚሆኑት። በላይ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
አመሰግናለሁ በለጠ። የራያ አካባቢ ተፈናቃዮች መመለስን በተመለከተ ስታነሳ የመንገዱን ሁኔታም አላውሃ ላይ ያለውን ድልድይ በዚሁ እናስታውስ እየጠየቁ ነው የአካባቢው ነዋሪዎች። ድልድዩ በመሰበሩ የትራንስፖርት አገልግሎቱንም እያስተጓጎለ ስለመሆኑና በአስቸኳይ ጥገና አግኝቶ የዋናው መንገድ አለውሃ ድልድይ ተሰርቶ በዋናው መንገድ ትራንስፖርት በአስቸኳይ እንዲጀምር ፍላጎታቸውና ጥያቄያቸው መሆኑንም በዚሁ ለማስታወስ ነው። እኔ ጋር ከያዝኳቸው መረጃዎች በዋናነት በለጠ ለዶክተር ደብረጽዮን ገብረ ሚካኤል የተጻፈ ደብዳቤን መነሻ በማድረግ የወጣ አንድ መረጃ አለ። ይሄ ደብዳቤ ለዶክተር ደብረጽዮን የተጻፈው ከአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት እንደሆነና ይሄ ደብዳቤ በትክክል ከአፍሪካ ሕብረት የወጣ ነው ወይ የሚለውን ሮይተርስና TRT ጠይቀዋል። ሶስት ዲፕሎማቶችን ጠይቀን ባገኘነው መረጃ መሰረት በትክክልም ደብዳቤው ከአፍሪካ ሕብረት ለዶክተር ደብረጽዮን የተጻፈ ስለመሆኑ ማረጋገጥ ችለናል ይላል ዘገባው። በዚህ መሰረት በዚህ ደብዳቤ ላይ የተጠቀሰው ነገር እንደሚያሳየው ድርድር መጀመሩ እውን መሆኑን የሚጠቁም ነው። October 1 ላይ ነው የተጻፈው ደብዳቤው። ከሚቀጥለው እሁድ፣ አሁን መጪው እሁድ October 8 ጀምሮ በደቡብ አፍሪካ እንዲገኙ የሚጋብዝበት ደብዳቤ ነው። ዶክተር ደብረጽዮን ድርድር ቅድመ ሁኔታዎችን ወይም ደግሞ foundation ለማስቀመጥ፣ ለዋናው ድርድር መሰረት ለማስቀመጥ፣ በድርድሩ modality እና ሌሎች ጉዳዮች ላይ ለሰላም ንግግር ደቡብ አፍሪካ እንዲገኙ የሚጋብዝ ደብዳቤ ነው። በዚህ ደብዳቤ የተጠቀሱ ሌሎች ነጥቦች አሉ፣ ትናንት ያነሳናቸው። በዋናነት ኦባሳንጆ የሚመሩት ቢሆንም ኬንያታና ኡሁሩ ኬንያታ የቀድሞ የኬንያ ፕሬዚደንት እንዲሁም ደግሞ ድላሚኒ ዙማ በ co-chair እንደሚያደርጉት፣ አብረው እንደሚመሩት ይጠቅሳል። ከአሁን በፊት እንግዲህ ዋና አደራዳሪ ሆነው የተጠቀሱት በህብረቱም የተሾሙት ኦባሳንጆ ናቸው። ነገር ግን ከኦባሳንጆ ጋር እነዚህ ግለሰቦች፣ ታዋቂ የአፍሪካ ግለሰቦች አብረው እንደሚመሩት በደብዳቤውም ላይ እንደዚሁ ተጠቅሷል። ይህን ደብዳቤ በተመለከተ ታዲያ ለመንግስትም ለህወሓት ቃል አቀባይ ጌታቸው ረዳም የሮይተርስ ዘጋቢዎች በተለይ ጥያቄ ማቅረባቸውን ያነሳሉ። ጌታቸው ረዳ እውቅና የለኝም ለዚህ አሁን ለምትሉት ነገር፣ ስለዚህ ማረጋገጥ አልችልም የሚል መልስ እንደሰጣቸው፣ በመንግስት በኩል ግን የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም፣ የጠቅላይ ሚኒስትር ደህንነት ብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን እና የኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ፣ ዶክተር ለገሰ ቱሉን መጠየቅና ማነጋገር ፈልጎ እንዳልተሳካ ወይም ደግሞ ምላሽ እንዳልሰጡት ዘገባው አያይዞ ጠቁሟል። እንግዲህ በዚህ መሰረት በዚህ ደብዳቤ ላይ ከተጠቀሰው ባሻገር ለዶክተር ደብረጽዮን የተጻፈው ይውጣና ይህንን ዋቢ ያድርጉ እንጂ ዘገቦቹ ለመንግስትም ሁለቱንም ነው የጋበዘው። ደብዳቤው ለመንግስት እንዲሁም ለህወሓት አመራሮች በድርድር ላይ እንዲገኙ ስለመጋበዝ በሚል ነው የወጣው ማለት ነው። ይሄ እንግዲህ ትናንትና ያነሳነው የማይክ ሀመር ሁለተኛ ጊዜ ይሄ ጦርነት እንደ አዲስ ሲቀሰቀስ መምጣታቸው በዋናነት ዓላማው ድርድሩን ማስጀመር እንደሆነ ይጠቅሳል የ State Department መግለጫ፣ የአሜሪካ የውጭ ጉዳይ መስሪያ ቤት መግለጫ። በዚህ መሰረት በዚህኛው ዙር ለ2 ሳምንት ሲቆዩ ይህንን ማሳካት እንደሚፈልጉ ይጠቅሳል። ይሳካል አይሳካም የምናየው ይሆናል። ቢያንስ ግን አሁን ሁለት መሰረታዊ ነገሮችን እየታዘብን ነው በለጠ። አንደኛ የድርድር ቦታ በተመለከተ ደቡብ አፍሪካ መሆኑን ያሳያል በደብዳቤው መሰረት። ሁለተኛ ከዚህ በፊት ህወሓት ሲጠይቀው የነበረው የኬንያን የኡሁሩ ኬንያታን አደራዳሪነት ቢያንስ በዋና አደራዳሪ እንኳን ባይቀርቡ ከአደራዳሪዎች መካከል ሆነው እንዲካተቱ የጠየቀው ጥያቄ እውን መሆኑን የሚያሳይ ነው። እንግዲህ ምላሹ ምን ይሆናል የሚለው የሚጠበቅ ቢሆንም በተጨማሪም የዲላሚኒ ዙማን መካተትም እንደዚሁ እናያለን። ስለዚህ ይሄ ድርድር ከመንግስት በኩል ምንም ያልተባለበት፣ ይሄ ደብዳቤም ምናልባት ደርሶት ምላሽ ካልሰጠም የምናየው ይሆናል። ነገር ግን እሁድ በጣም ቅርብ ነው። እስከዛው ድረስ የሚወጡ መረጃዎች ካሉ እንደ ዘወትር እንደምናደርገው የምንከታተለው ይሆናል። በለጠ፣ ሌላኛው መረጃ ከሰብአዊ እርዳታ ሰጪ ሰራተኞች ጋር በተያያዘ የተባበሩት መንግስታት ድርጅት የእርዳታ አስተባባሪ ጽሕፈት ቤት ዋና ኃላፊ ከትግራይ የሰብአዊ እርዳታ ሰራተኞች በሰላም ከመቀሌ በመኪና ሰመራ መግባታቸውን የሚጠቅስ መረጃ ወጥቷል እና ይህን እንደ በጎ ነው ያነሱት ኃላፊው። የሰራተኞቹን ደህንነት ማረጋገጥ ሁሉም ወገኖች የሚፈልጉትና ዓለም አቀፍ ሕግን መጠበቅ እንደሚያስፈልግ ይጠቅሳሉ። የሰራተኞች ጥበቃ ተጠብቆ መልሰው ሰብአዊ እርዳታ ማድረስን ወይም ግልጋሎት መስጠትን እንደሚያልሙም እንደዚሁ ያነሳሉ። አሁን ላይ የእርዳታ መቋረጡን ከዚሁ ትዊታቸው ጋር አብረው አንስተው መልእክታቸውን አስፍረዋል። በለጠ፣ ከእኔ ጋር ያሉ መረጃዎች እነዚህ ናቸው። ግን ይሄ የድርድሩን ጉዳይ ምናልባት መንግስት ምንም ያላለበትም ቢሆን በለጠ፣ ያው ይሄንን ቀረጻ አሁን እያደረግን እያለን ባልደረቦቻችን በመሀል ላይ ያሳወቁን በመንግስት በኩል ምላሽ መገኘቱን ነው። መንግስት ከዚህ ቀደም በአፍሪካ ህብረት አደራዳሪነት ድርድሩን ማስኬድ ይቻላል የሚለውን አቋሙን የሚደግፍ ሆኖ እንዳገኘውና አሁን ጥሪ ማድረጉን፣ የአፍሪካ ህብረት ለድርድሩ ጥሪ ማድረጉን በበጎ እንደሚያየው በመጥቀስ ምላሽ መስጠቱን ነው አሁን የተገነዘብ ነው። ስለዚህ የቀጣዩ እሁድ የቅድመ ድርድር ማስጀመሪያ መርሃ ግብር ወይም የሰላም ንግግር በእንግሊዝኛው እንግዲህ foundation ማስቀመጥ እንደምን ይከናወናል የሚለውን የምናየው ይሆናል እና ይሄ ዘግይቶ የወጣ መረጃ ነው። በመንግስት በኩል ማረጋገጫው ተገኝቷል ማለት ነው። ለሁለቱ ወገኖች ነው ሙሳ ፋኪ መሀመት የአፍሪካ ህብረት ኮሚሽን ሊቀመንበር ደብዳቤውን እንደጻፉ ዘገባዎችም ሲጠቁሙ የነበሩት። ከዚህ ተነስቶ ምናልባት አጭር አስተያየት መስጠት ከቻል በለጠ፣ የመንግስት በአቋሙ መጽናትን እና መሬት ላይ ያሉ እውነቶችን ነው። ይሄ ድርድርና ጦርነት ይቆማል። አሁንኑ ይህንን ስንነጋገር ጦርነቱ እንደሚቆም ተደርጎም ሊታሰብ ስለሚችል ከእሱ አንጻር የምትለው ነገር ካለ ወደ አንተ ልመለስ።
አዎ በላይ፣ የመጀመሪያው ነገር እንግዲህ መንግስት የኢትዮጵያ የፌዴራል መንግስቱ አሁንም ለሰላም ድርድሩ ለጥሪዎቹ በሙሉ በሬ ክፍት ነው የሚለውን እንግዲህ ዘግይቶም ቢሆን ምላሽ መስጠቱ ምናልባት የአፍሪካ ህብረት አስተባባሪው ለጻፉት ደብዳቤ ምላሽ ከሆነ እሱን የሚታይ የሚሆነው ግን ከመሬት ካለው ሀቅ ላይ ያው በጦርነት ውስጥ ድርድር ይኖራል፣ በድርድር ውስጥ ጦርነት ይኖራል። እንግዲህ ምናልባት የዚህ ጦርነት ላለፉት 40 ቀናት የተደረገው ጦርነት በላይ አዎ፣ ይሄ ምናልባት ወደ ድርድር ለመገባትም መሬት ላይ ብልጫ ወይም ደግሞ የኃይል ሚዛን ይዞ ለመግባትም ከሚደረጉ ነገሮች ጋር የሚታይም አንዳንድ ቅድመ ግምቶች አሉ።
ሶስተኛ ዙሩ ማለት
ጎን ለጎን ደግሞ ሙሉ በሙሉ ህወሓትን ትጥቅ ከማስፈታት ጋርም አብሮ የሚታይ ነገር አለ እና እንደተባለው መንግስት አሁን ወደዚህ ድርድር የሚሄድ ከሆነ፣ እንግዲህ የሚሄድ ከሆነ ከ5 ቀናት በኋላ ማለት ነው እንግዲህ እሁድ ወደዛ የሚሄድ ከሆነ እና አሁንም በአቋሙ ጸንቶ ጠረጴዛ ላይ የሚቀመጥ ከሆነ መሬት ላይ ያለውን ሁኔታ በምን ገምግሞታል ነው የሚለው። የህወሓቶችን ግምገማ ማንም ሰው ሊያየው በሚችለው ሁኔታ መናገር ይቻላል። በላይ እኛም በሚደርሱ መረጃዎች ልክ የትናንቱንም የጻድቃንንም ቃለ ምልልስ መሰረት አድርጎ ወደ ዓለም አቀፉ ማህበረሰብ እና ወደ ሰላም ድርድሩ ጫና እንዲደረግልን እንፈልጋለን ሲል የነበረው እና በጻድቃን ንግግር መሰረት በስምንት ግንባሮች በበርካታ 1 ሚሊዮን ነው የሚለው፣ በቁጥር በላይ 1 ሚሊዮን ሰራዊት በተለያዩ አቅጣጫዎች እየወጋ ነው እና ከዚህ አንጻር ዓለም አቀፉ ማህበረሰብ ድርድር እንዲያደርግ እንፈልጋለን የሚለው መሬት ላይ ያለውን ሁኔታ በዚህ ሊገልጸው ይችላል። በአንጻራዊነት ከመንግስት አንጻርስ እንዴት ነው? መሬት ላይ ያለውን ሁኔታ upper hand አለው ወይስ ምንድን ነው የሚለውን መንግስት እስካሁን አልገለጸውም። በምናያቸው ሁኔታዎች በእርግጥ አንዳንድ ለውጦች አሉ። ግን አሁንም ደግሞ የመሬቱን እውነታ እናቅርብ ይባል አሁን በዋግ፣ በሰሜን ወሎ እና በሽሬ እና እስከ ሽራሮ መስመሮች ጥሩ ነገር ቢኖርም ደግሞ በአንጻሩ አሁንም ሰሜን ጎንደር ውስጥ አሁንም በአራት ወረዳዎች የህወሓት ታጣቂዎች እንዳሉ ነው የምናውቀው እና መሬት ላይ ያለውና ጠረጴዛ ላይ ያለው ነገር በንጽጽር ምን እየመሰለ ይሄዳል፣ ወዴት ይሄዳል? በትክክል ጠረጴዛ ላይ የሚደረገው ፖለቲካዊ ውይይት ወይም ደግሞ የድርድር ሀሳቦች መሬት ላይ ያለውን ጦርነት ማስቆም የሚችል ጉልበት አላቸው ወይ ደግሞ ያንን የሚመዝን ሀሳብ ይቀርብበታል የሚለውን አብረን እያየነው ነው የሚሆነው የምንሄድ የሚሆነው። ግን ዞሮ ዞሮ አሁንም ምናልባት የኢትዮጵያ መንግስት በ official ወይ ደግሞ በታወቀ ሁኔታ ምላሽ ሲሰጥ በኢትዮጵያ አቆጣጠር 2015 የመጀመሪያው ነው ብሎ መናገር ይቻላል። በላይ ባለፈው ጠቅላይ ሚኒስትሩ ለአዲስ ዓመት እንኳን አደረሳችሁ ለመስቀል በዓል ከዛ ጥሪ ባሻገር ህወሓት መስከረም 1 የኢትዮጵያ የዘመን መለወጫን ምክንያት በማድረግ ያቀረበው ጥሪ ነበር። ከዛ በኋላ እንግዲህ አሁን ለአፍሪካ ህብረት ለሁለቱም አካላት ደብዳቤ ጽፌያለሁ ብሏል። በዛ መሰረት የተሰጠ ምላሽ ተደርጎ እንደ መጀመሪያ ምላሽ ሊታይ ይችላል። አሁን ጦርነቱ ከተጀመረ በተለይ ካለፉት 40 ቀናት ወዲህ እና ይሄ ምናልባት የሚለውጣቸው ብዙ ነገሮች ይኖራሉ። በላይ እንግዲህ የዓለም አቀፍ የዲፕሎማሲ የፖለቲካ ንባቡ ላይ የተለያየ ነገር ይዞ ሊመጣ ይችላል። አብረን እየተከታተልን የምናየው ነው የሚሆነው።
አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች እስከምንገናኝ መልካም ጊዜ ይሆንላችሁ።